ደብረ ዘይት የወይራ ዛፍ ያለበት ተራራ ማለት ነው። ከኢየሩሳሌም በስተ ምስራቅ ይገኛል። በዚህ ተራራ ኢየሱስ ክርስቶስ ስለ ኢየሩሳሌም መፍረስና ስለ ዓለም መጨረሻ አስተምሯል። በማርቆስ 13:3 ላይ እንደተጻፈ። በሆሳዕና ዕለትም ወደ ኢየሩሳሌም የገባው ከዚች ተራራ ተነስቶ ነው። በማርቆስ 11 ላይ እንደተጻፈ። በዕለተ ሐሙስ ምሽት 3 ሰዓት ላይ ለአይሁድ ራሱን አሳልፎ የሰጠውም ከዚች ተራራ ግርጌ በምትገኘው በጌቴሴማኒ ነበር። ማቴዎስ 26 እንደተገለጸው። በመጨረሻ ወደ ሰማይ ያረገው በዚሁ ተራራ ነው። ሉቃስ 24:51። እንዲሁም በሐዋርያት ሥራ 1 ላይ እንደተገለጸው በዚች ተራራ ሐዋርያት የዓለም ፍጻሜና የክርስቶስ ዳግም ምጽአት መቼና እንዴት ሊሆን እንዳለ ጠይቀውት ነበር። ጌታም የዘመኑ ፍጻሜ ሲቃረብ የሚታዩትን ምልክቶች ዘርዝሮ ነግሯቸዋል። ማቴዎስ 24 ላይ። ይህች ሰንበት የዐቢይ ጾም እኩሌታ ደብረ ዘይት ተብሎ መሰየሙ ጌታ በደብረ ዘይት ተራራ ስለ ዓለም መጨረሻ ምልክቶች ለደቀ መዛሙርቱ የነገረው እውነት የሚታሰብበት ዕለት በመሆኑ ነው። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን ተመኘውላችሁ። ሙሴ አየነኝ ከጣና ሚዲያ፣ አብራችሁኝ ቆዩ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። ስለዚህ ይህቺ ሳምንት ስለ ዓለም ፍጻሜና ስለ መጨረሻው የፍርድ ቀን የሚዘከርበት ሳምንት ነች። ባለንበት ዘመን ደግሞ የዘመኑ ፍጻሜ መቃረቡን የሚያመለክቱ ሁኔታዎች አሉ። ይኸውም ረሃብ፣ ቸነፈር፣ ጦርነት፣ የፍቅር መቀዝቀዝና ክርስቶስ ነኝ ወይም ክርስቶስ ልኮኛል ብለው የሚመጡ ሐሰተኞች ነቢያት መነሳት ወዘተ ናቸው። እነዚህ ደግሞ የዘመኑ ፍጻሜ ሲቃረብ ይሆናሉ ብሎ ክርስቶስ ለደቀ መዛሙርቱ የነገራቸው ምልክቶች ናቸው። በዚሁ ሰንበት ወይም በደብረ ዘይት የሚሰበከው የዳዊት መዝሙር በመዝሙር 49:2 ላይ የሚገኘው ቃል ነው። እግዚአብሔር ከክብሩ ውበት ግልጥ ሆኖ ይመጣል፣ ዝምም አይልም፣ እሳት በፊቱ ይነዳል እንዲል። እዚህ ላይ ግልጥ ሆኖ ይመጣል ያለው ከዚህ ቀደም ሰው ሆኖ እንደተገለጠ ያይደለ፣ በግርማ መለኮቱ በክበበ ትፍስሕቱ ይገለጣል ማለቱ ነው። ዝምም አይልም ማለቱ ደግሞ አመጣጡን ከበፊት ሲለየው ነው። ይኸውም ከዚህ ቀደም አይሁድ በጥፊ ሲመቱት፣ ምራቅ ሲተፉበት፣ በመስቀል ሰቅለው አምላክ ከሆንክ ና ውረድ እያሉ ሲሳለቁበት የጠራቢው የዮሴፍ ልጅ ነው፣ በአጋንንት አለቃ በብኤልዜቡል አጋንንትን ያወጣል ብለው ሲዘልፉት አንዳችም ሳይመልስ ዝም እንዳለ አሁን ዝም አይልምና ኃጢአተኛውን ወደ ገሃነም ጻድቁን ወደ መንግሥተ ሰማያት ግባ ብሎ ይፈርዳልና ዝም አይልም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ በደብረ ዘይት ተራራ ላይ ተሰብስበው ስለ ዳግም ምጽአትና ስለ ዓለም ፍጻሜ ሁኔታ እንዲያስረዳቸው በጠየቁት ጊዜ ዘመኑንና ቀኑን ከሥላሴ በስተቀር ማንም እንደማያውቅ፣ ነገር ግን ዘመኑ ሲደርስ የተለያዩ ምልክቶች እንደሚታዩ ከነገራቸው በኋላ ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ብሏቸዋል። ማቴዎስ 24:20 ላይ። ለመሆኑ ሽሽትን በክረምት ከባድ የሚያደርግ ነገር ምንድን ነው? በሰንበትስ ቢሆን በክረምትና በሰንበት እንዳይሆን ጸልዩ ማለቱስ ምን ማለት ነው? በእውነቱ በጸሎታችን ብዛት ወቅትና ቀኑን ማስቀየር ይቻለን ይሆንን? በዚህ ጽሑፍ በዝርዝር እንመለከተዋለን።
ሽሽት በክረምት። ወርሃ ክረምት የሚባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ አስተምህሮ ከሰኔ 26 እስከ መስከረም 25 ያለውን ጊዜ ያጠቃልላል። በዚህ ወቅት ዳዊት በመዝሙር ለእግዚአብሔር ምስጋና ዘምሩ፣ ለአምላካችንም በመሰንቆ ዘምሩ፣ ሰማዩን በደመናት ይሸፍናል፣ ለምድርም ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል፣ ለምለሙንም ለሰው ልጆች ጥቅም ለሚጠሩት ለቁራዎች ጫጩቶች ለእንስሶችም ምግባቸውን ይሰጣል ይላል በመዝሙር 146 ላይ። ቤተ ክርስቲያናችን በወርሃ ክረምት መግቦተ እግዚአብሔርን በሰፊው ትመሰክራለች። በአንጻሩም ዳግም ምጽአቱን ትዘክራለች። ምክንያቱም ጌታ ዳግም የሚመጣው ምን ሰራችሁ፣ የት ነበራችሁ ብሎ በስራችን መዝኖ ዋጋ ሊሰጠን ነውና። ስለሆነም በእምነት ጸንተን ትሩፋት ሰርተን የጽድቅ ፍሬ አፍርተን ካልጠበቅን መጠጊያ መሸሻ አጥተን የምንጨነቅበት ቀን ነውና ተዘጋጁ ትለናለች። ታዲያ ወርሃ ክረምትን ከዚህ ጋር ምን ያገናኘዋል ስንል እንደሚታወቀው ወርሃ ክረምት ገበሬው በቤቱ ያለውን እህል አውጥቶ ዘርቶ በመጀመሪያ ቡቃያውን ለማየት ይጓጓል። ቀጥሎም ቡቃያውንና ቅጠሉን እያየ ወደፊት ደግሞ አበባና ፍሬን ለማየት ወርሃ ጸደይን በተስፋ ይጠብቃል። እስከዛው ግን የሚበላ አጥቶ ይራባል። በዚህ ጊዜ ሽሽት ቢመጣ ለመንገድ የሚሆን ስንቅ የለውምና ከባድ ይሆንበታል። ሊቃውንተ ቤተ ክርስቲያንም ይህን መሰረት አድርገው ቡቃያና ቅጠል እንጂ ፍሬ በማይገኝበት ክረምት ስደት አስቸጋሪ እንደሆነ ሁሉ መንፈሳዊ ፍሬ ሳናፈራ የጽድቅ ስራ ሳንሰራ ጌታ ለፍርድ መጥቶ የት ነበራችሁ? ምንስ ሰራችሁ? ባለን ጊዜ ምክንያትና ምላሽ እንዳናጣ በሃይማኖት ቆመን ትሩፋት እንድንሰራና መጨረሻዬን አሳምርልኝ፣ ፍሬ ሳላፈራ ቀኑ እንዳይደርስብኝ እርዳኝ እያለን በጸሎት እንድንተጋም ያስተምራሉ። ቤተ ክርስቲያናችን ይህን እያሰብን እንድንጸልይ ካዘጋጀችልን ጸሎታት አንዱ በሆነው ውዳሴ አምላክ በዕለተ ቅዳሜ በሚጸለይ ላይ እንደሚከተለው ተጽፎልናል። ይኸውም ጌታ ሆይ ይቅር በለኝ፣ ወራቴ በከንቱ አልቋልና ዘመኔም በከንቱ ተፈጽሟልና ወደ ሌላ ዘመን እንድመለስ ተስፋ የለኝምና፣ እነሆ መከር ደርሷልና አጫጆችም ከራስጌ ቆመዋልና፣ ጌታ ሆይ ይቅር በለኝ። የወይን መቁረጫው ጊዜው ደርሷልና ወይኑ ግን ጮርቃ ነውና እኔ ቸል ስል ሞት ደርሶብኛልና ጌታ ሆይ እዘንልኝ። ለመንገዴ ስንቅ የለኝምና መንገዴም እጅግ የራቀች የምታደክም ናትና ምክንያትም ምላሽም የለኝምና መልእክተኛ ወደ እኔ በመጣ ጊዜ እንዳያስቸኩለኝ ከዚህ ዓለም ለመሄድ የበቃሁ አይደለሁምና በምታስጨንቅ መንገድም የሚያስገኝን አላውቅምና ጌታ ሆይ ይቅር በለኝ እራራልኝም የሚል ይገኛል። ይህን ጸሎት መጸለይ የሚገባን ቀኑ ደርሶ ጌታ መጥቶ በጌታ ፊት ለፍርድ በቆምን ጊዜ አይደለም፣ ዛሬ ነው እንጂ። ሌላው ወርሃ ክረምትን ስናነሳ የሚታወሰን ወቅቱ ከሰማይ በሚወርድ ዝናብ ከምድር በሚፈልቅ ምንጭ የተነሳ ምድር የምትጨቀይበት፣ ወንዞች የሚሞሉበት ወቅት መሆኑን ነው። ከዚህም የተነሳ በዚህ ወቅት ሽሽትና ስደት አስቸጋሪ ነው። ምክንያቱም ሽሽት ባለበት በፍጥነት መጓዝ፣ አቋራጭ መንገዶችን መጠቀም ያስፈልጋልና። ክረምት ግን እንዳንፈጥን ጭቃው፣ አቋራጭ መንገድ እንዳንጠቀም የወንዞች መሙላት፣ ጉሙና ጨለማው ወዘተ አስቸጋሪ ጊዜ ነው። ሊቃውንት አባቶቻችንም ይህን ሁኔታ ከእኛ መንፈሳዊ ሕይወትና ከጌታችን ኢየሱስ ክርስቶስ ለፍርድ መምጣት ጋር ሲያገናኙ ሕይወታችን በኃጢአት ጨቅይቶ መንገዳችን በክፋት ተሞልቶ ሳለ ድንገት ጌታ እንዳይመጣ ጸልዩ ብለው ያስተምራሉ።
የወንጌል አንድምታ እንደሚነግረን ደግሞ የሰው ልጅ 3 ወር ክረምት አረፌ እበላለሁ ብሎ 9 ወራትን በሙሉ እህል ለመሰብሰብ ይደክማል። ታዲያ ኃይሉን ጨርሶ ትጥቁን ፈቶ አርፋለሁ ባለበት ቀን ሽሽት ቢመጣበት ሸሽቶ ለማምለጥ ይቸገራል። የክርስትና ሕይወት ግን ልጅነትን ካገኘንበት ጊዜ ጀምሮ እስከ ዕለተ ሞታችን ድረስ ያለ ድካም ያለ መሰላቸት ባለማቋረጥ የምንተጋበት ሕይወት እንጂ ነቃሁ በቃሁ ብለው የሚዘናጉበት ሕይወት አይደለም። ጌታም ሽሽታችሁ በክረምት አይሁን ያለው ድካምና መሰላቸት ሳይኖር በወቅትና በሁኔታ ሳትገደቡ ሁልጊዜ ተዘጋጅታችሁ ኑሩ ለማለት መሆኑን ሊቃውንት አባቶቻችን ያስተምሩናል። ሁለተኛ፣ ሽሽት በሰንበት። በዕብራይስጥ ሰንበት የሚለው ቃል ማቆም ወይም መተው ማለት ነው። እግዚአብሔር በ6 ቀናት ፍጥረታትን ፈጥሯል። በሰባተኛው ቀን ደግሞ መፍጠሩን አቁሟል። ሰባተኛው ቀን ሰንበት መባሉም ከዚህ የመጣ ነው። ትርጉሙም ማቆም፣ መተው፣ ማረፍ ማለት ነው። ለእግዚአብሔር በባህሪው ድካምና እረፍት አይሰማውም። አረፈ ማለታችንም ከዕለተ ዓርብ በኋላ አዲስ ፍጥረትን እንዳልፈጠረ ለመናገር ነው። ከሰው አንጻር ስንመለከተው ግን ሰንበት ለዚች ምድራዊ ሕይወት ከመውጣት ከመውረድ አርፈን ለሰማያዊት ርስት የምታበቃን መንፈሳዊ ስራ የምንሰራባት ዕለት ነች። በሕገ ኦሪት ለእስራኤል ከተሰጡት ትእዛዛት አንዱ የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርንም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ የሚል ነው። ዘጸአት 20 ከቁጥር 8 እስከ 11 ላይ እንደተጻፈው። ጸሐፍት ፈሪሳውያን ይህን ሕግ ጠቅሰው ጌታን መክሰሳቸውና በመስቀል ላይ ሰቅለው መግደላቸው ይታወሳል። ምክንያቱም ሕጉ ምንም ስራ አትስሩ ይላልና። ጌታ ደግሞ ኦሪትን አልሽራትም ግን ፍጹም አደርጋታለሁ እንዳለው በማቴዎስ 5:17 ላይ በሰንበተ ዕለት ድውያነ ነፍስን በትምህርት ድውያነ ሥጋን በተአምራት ይፈውሳቸው ነበር። አይሁድ ይህን አይተው በሰንበት መፈወስ ተፈቅዷልን ብለው በጠየቁት ጊዜም ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይዞ የማያወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል ብሏቸዋል። በማቴዎስ 12 ከ1 እስከ 12 ላይ። ይህ በሕገ ኦሪቱ እስራኤላውያን ያከብሩት የነበረው ሰንበት ቀዳሚት ሰንበት ሰንበተ አይሁድ ትባላለች። አይሁድ ይህችን ዕለት ቅዳሜን ከዕለተ ዓርብ ዋዜማ ጀምረው ምንም አትስሩ በተባለው መሰረት ከዘረጉበት ሳያጥፉ ካጠፉበት ሳይዘረጉ ሳይለብሱ ሳይታጠቁ ይውሉ ነበር። ጌታ ሞትን ድል አድርጎ ከተነሳ በኋላ ግን ክርስቲያኖች ጌታ የተነሳበትን ዕለት ዕለተ እሁድን ማክበር ጀምረዋል። ስለሆነም እሁድ ሰንበተ ክርስቲያን ትባላለች። አከባበሯም ጌታ በሰንበት መልካም መስራት ተፈቅዷል ባለው መሰረት መንፈሳዊ ስራ በመስራት መሆኑ ይታወቃል። እንግዲህ ስለ ሰንበት ይህን ያህል ከተመለከተን ሽሽታችሁ በሰንበት እንዳይሆን ጸልዩ መባሉ ምንድን ነው ለሚለው ጥያቄ የሊቃውንትን ምላሽ እንመልከት። ሰንበት የእረፍት ቀን ነው ብለናል። የሰው ልጅ ልክ 3 ወር ክረምትን አርፍባታለሁ ብሎ 9 ወር ምግቡን ሲሰበስብ እንደሚሰነብት ሁሉ ሰባተኛውን ቀን አርፍበታለሁ ብሎ ስድስቱን ቀን ይተጋል። ቀኑም ሲደርስ ለማረፍ ወስኗልና ይተኛል፣ ያንቀላፋል። ከተኙበት ነቅተው የፈቱትን ታጥቀው መሸሸ ደግሞ ጊዜ የሚጠይቅ ነገር ነው። በተለይም እንደ አይሁድ ሰንበት አከባበር ስርዓት ሲሆን ከዘረጉበት ማጠፍ ካጠፉበት መዘርጋት በራሱ እንደ ስራ የሚቆጠር ነው። ታዲያ በዚህ አይነት ሁኔታ መታጠቂያውን ፈቶ እግሩን ዘርግቶ የተኛ ሰው ሽሽት ቢመጣበት እንዴት ማምለጥ ይቻለዋል? ልልበስ ልታጠቅ እያለ ሌሎች ጥለውት ይሄዳሉ። በመጨረሻም በሩ ይዘጋበታል። ከዚያ በኋላ ለሚመጣ መልስ አይኖረውም። ጌታ ይህን በምሳሌ ሲያስተምር መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹም መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽራውም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። በዚያች ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግን ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ ይላል በማቴዎስ 25 ከ1 እስከ 12 እንደተጻፈ። እንግዲህ ሽሽታችሁ በሰንበት እንዳይሆን ማለቱም ጽድቅን ከመስራት በጾምና በጸሎት ከመትጋት በደከማችሁበት ጊዜ ዘይታችሁ ወይም በጎ ስራችሁ ተሟጦ አልቆባችሁ የመንፈስ ዝለት፣ ድካም፣ እንቅልፍ ይዟችሁ በተኛችሁ ጊዜ ላይ ጥሪያችሁ እንዳይደርስ የት ነበራችሁ ምን ሰራችሁ ባለው ጊዜ ምላሽ አጥታችሁ እንዳትጨነቁ ጸልዩ ነው። አባቶቻችን መጨረሻዬን አሳምርልኝ እያሉ የሚጸልዩት ይህን ቀን እያሰቡ ነው። ሶስተኛ፣ ሽሽታችን በሰንበትና በክረምት እንዳይሆን ምን እናደርግ? ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ስለ መጨረሻው ፍርድ ቀን በጠየቁት ጊዜ ቀኑ በክረምት ይሁን በበጋ፣ በሰንበት ይሁን በአዘቦት ቀን፣ በሌሊት ይሁን በመዓልት አይታወቅም ብሏቸዋል። ወቅቱ ክረምት ዕለቱም በሰንበት እንዳይሆን ጸልዩ ሲለንም ሙሽራውን ለመቀበል ነጭ ለብሳችሁ መብራት ይዛችሁ ሳትዘጋጁ እንዳትጠሩ ጸልዩ ማለቱ መሆኑን ነው እንጂ በጸሎታችን ብዛት ቀኑን ማዘግየት ወቅቱንና ዕለቱን ማስለወጥ የሚቻለን ሆኖ አይደለም። ታዲያ ምን እናድርግ ስንልም ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማይታሰብበት ሰዓት ይመጣልና ብሏል ማቴዎስ 24:44 ላይ። እንዴት እንዘጋጅ ስንልም ወደ ልባችን ተመልሰን ኃጢአታችንን ተናዘን ካህኑ የሚሰጠን ቀኖና በሚገባ ፈጽመን ስጋውን በልተን ደሙን ጠጥተን በአጠቃላይ ወገባችንን ታጥቀን መብራታችንን አብርተን ልንጠብቅ ይገባናል። ወገባችሁ የታጠቀ መብራታችሁ የበራ ይሁን እንዲል ሉቃስ 12:35። በሌላ መርሃ ግብር እስከምንገናኝ ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን ተመኘውላችሁ። ሙሴ አየ ነበርኩኝ።